Nou fè m malonèt. Tout sa m fè, nou detwi l.
የነጭ ቅኝ ገዢ ኃይልን አዋርዶ በመግረፍ ከአድዋም ትቀድማለች። ታላቅ የዓለማችን የታሪክ ገድል ነው። የሃይቲን ሕዝብ ሰቆቃ በማክፋት አሜሪካ ድጋፍ ሰጪ ነበረች።
Lwafika usuku olungali.
Ki moun ki ba w lòd? Se Moyiz. Rete la, mwen m vin la. Ou menm tou, e ou menm.
አገሪቱ ከቅኝ ግዛት ቀንበር ወጥታ የመጀመሪያውን የጥቁሮች ሪፐብሊክ የመሰረተችም ናት። ከአድዋ ቀድማ ነጮቹን ያሸነፈችው ሃይቲ አሳዛኝ ታሪክ። ቅኝ ገዢዎች በቀለኞች ናቸው። የሽንፈት ጽዋ አስጎንጭቶ ያዋረዳቸውን በፍጹም አይረሱም። አድዋ ላይ ኢትዮጵያ እብሪተኛ ቅኝ ገዢዎችን አሸንፋ ዋጋቸውን ሰጠቻቸው። ነገር ግን 40 ዓመታት ጠብቀው ሳትዘጋጅ ከባድ ጭፍጨፋ ፈጸሙባት። ፋሺስት ጣሊያን ለሁለተኛ ዙር ወረራ ሲመጣ የመርዝ ጋዝ እየነሰነሰ ጭምር ነበር ኢትዮጵያውያንን የጨፈጨፈው። ምዕራባውያኑ የጣሊያንን ጭፍጨፋ እንዳላዩ ከመሆን አልፈው ደግፈዋታል። እስከ ዛሬም ቢሆን ምዕራባውያኑ በፖለቲካ ሴራና ግጭት በመጠንሰስ ኢትዮጵያን ከድህነት እንዳትላቀቅ ቁልቁል ደፍጥጠው ለማስቀረት የሚጥሩት የረጅም ዘመኑን የቅኝ ግዛት ሽንፈታቸውን በቀል ለማወራረድ መሆኑን አለማመን የኢትዮጵያን ሁኔታ ፈጽሞ አለመረዳት ነው። የካሪቢያን ደሴቷ ሃይቲ ደግሞ በዓለም ታሪክ የነጭ ቅኝ ገዢ ኃይልን አዋርዶ በመግረፍ ከአድዋም ትቀድማለች።
Ils nous échappent. Il est trop tard pour les rattraper.
አገሪቱ ከቅኝ ግዛት ቀንበር ወጥታ የመጀመሪያውን የጥቁሮች ሪፐብሊክ የመሰረተችም ናት። ይሁን እንጂ ይህን ሽንፈታቸውን ለማወራረድ በሴራ ተብትበው ያሰሯት ምዕራባውያኑ ሃይቲን ዛሬ አንኮታክተዋታል። በድህነትና በተፈጥሮ አደጋዎች የምትሰቃየው ሃይቲ በምዕራባውያን የታሪክ በቀል ክፉኛ ደቃለች። በዛሬው የሳሎን ተረካችን ይህን የሴራ ታሪክ እንገላልጣለንና አብረን እንቆይ። ያዘጋጀው አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ። ሉሳን ሉቨርቱር የተወለደው ከባሪያ ቢሆንም ባሪያ አይደለውም ብሎ የሚያምን ሰው ነበር። በዛሬዋ ሃይቲ በቀድሞዋ ሳን ዶማንግ በአንድ እርሻ ከሚሰሩ ባሮች የተወለደው ሉቨርቱር ፈጥኖ ነገሮችን የመማር ብልሃት ነበረው። የባሪያ አሳዳሪው ቅን ሰው በመሆኑ ይህን ንቁ ልጅ የተሻለ ነጻነት ሰጥቶ ብዙ ነገሮችን እንዲማር አደረገው። ማንበብና መጻፍን አልፎ የጌታውን ሀብትና ንብረት ጭምር የሚያስተዳድር ትንሽ ጌታ ሆነ። ንቃተ ሕሊናው መስፋት ሲጀምር ደግሞ ስለ ነጻነት ጠያቂ ሆነ። ሉቨርቱር ሀገሩ ከፈረንሳይ ቅኝ ተገዥነት የምትላቀቅበትንና ከአስከፊው የባሪያ ሥርዓት የምትገላገልበትን መንገድ ሲጠይቅ ኖሯል። በዚህ ሁኔታ ውስጥ እያለ ደግሞ የሳንዶማንግ ባሪያዎች ድንገተኛ አመፅ አነሱ። ቡክማን ዱቲ የተባለ አንድ የቮዱ እምነት መሪ ባሪያዎችን ከየእርሻ መንደሩ ሰበሰበ። ዋካዮማ የተባለ የባሪያዎች ሸንጎም ተደረገ። አምልኳዊ በነበረው በዚህ ጉባኤ ሁሉም ባሪያ አሳዳሪውን አድኖ ለመጨፍጨፍ ቃል ተገባባ። በየእርሻ መንደሩ ነጮች እየታደኑ ተገደሉ። በሌሊት በተኙበት በባርነት መኖር በሰለቻቸው ጥቁሮች ታረዱ። ለ3 ቀናት ጭፍጨፋው ቀጠለ። 184 የስኳር እርሻዎችና 1000 የቡና ተክል መንደሮች ወደሙ። የባሪያዎቹ ዓመፅ በዚህ የሚገታ አልሆነም። በዓመፁ የሚሳተፉ ጥቁሮች ቁጥር ጨመረ። ቡክማን ዱቲ በየጫካው የባሪያ ዓመፁን ሲመራ ቆይቶ ከ3 ወራት በኋላ ራሱ በነጮች ተገደለ። ሉቨርቱር ዓመፁ ሲቀጣጠል አጣብቂኝ ውስጥ ወደቀ። ሰውነት ይቀድማል ብሎ ነፃነቱን የሰጠውንና ብዙ ያስተማረውን ነጭ አሳዳሪውን ከነቤተሰቡ ለማዳን ተሯሯጠ። ነገር ግን ነጮቹ አመፁን ተከትሎ የወሰዱት የበቀል ጥቃት እርሱንም ወደ አመፅ እንዲቀላቀል የሚገፋፋ ነበርና ቅሌን ጨርቄን ሳይል ነጻነቱንም ሆነ ሀብትና ንብረቱን ጥሎ በአውሮፓውያኑ 1791 ጫካ ገባ።
Nou fè m malonèt! Tout sa m fè, nou detwi l! Ki moun ki ba nou lòd? Ou menm vin la!
በሳንዶማንግ ወደ 500,000 ባሪያዎች በጊዜው ኖረዋል። ቁጥሩ ሲነጻጸርም ለአንድ ነጭ 12 ባሪያ ይደርሳል። ፈረንሳዮቹ 10,000 ተጨማሪ ጦር በመላክ አመፁን ሊያዳፍኑት ሞከሩ። ነገር ግን ከራሳቸው ከነጮቹ ብዙ ነገሮችን የተማረው ሉሳን ሉቨርቱር ዋና ስትራቴጂ አውጪና የጦር አደራጅ ነበርና ትግሉን የበለጠ አቀጣጠለው። በአጭር ጊዜ ውስጥም እስከ 20,000 አማጺዎችን አደራጀ። ጥቁሮቹ ብዙ ስልጠናም ሆነ በቂ ትጥቅ ባይኖራቸውም ለነጻነት ነውና የሚፋለሙት የሚፈሩት ምንም ነገር አልነበረም። ክፉዎቹ ቅኝ ገዢዎች ፈረንሳዮች ለራሳቸው ሊያጡት የማይፈልጉትን ለሃይቲ መስጠት አልፈቀዱም። ወቅቱ በፈረንሳይ የእኩልነት ጥያቄ ያስነሳ አብዮት የተቀጣጠለበት ነው። ፈረንሳውያን በፓሪስ ጎዳናዎች ለእኩልነት ያደረጉትን ተጋድሎ ሉቨርቱር በሩቅ ሆኖ ይሰማል። የሃይቲ ዜጎች ነጻነት ሲጠይቁ ግን ፈረንሳዮቹ እንደ ትልቅ ድፍረት ቆጥረው ተዋጓቸው። የበቀል ጦርነትም አወጁባቸው። ቀድመው የነቁ እንደ ሉቨርቱር አይነት የሃይቲ አርበኞች ሕዝባቸውን ለነጻነት አነሳሱ። አደራጅተውም በየጫካው አደፈጡ። ለ10 ዓመታት በዱር በገደሉ ተዋደቁ። የፈረንሳይን ሽንፈት የነጮች ሽንፈት አድርገው የቆጠሩት እንግሊዞችና ስፓኞች ተረባረቡባቸው። እነ ሉቨርቱር ያደራጁት ብላክ ጃኮቢንስ የተባለው የጥቁሮች ጦር ግን የሚቀመስ አልሆነም። ሃይቲ ነፃ አገር ልትሆን በዋዜማው ስትራቴጂ አዋቂው ሉቨርቱር በነጮች ተሸወደ።
Ki moun ki ba w lòd? Se Moyiz. Rete la, mwen m vin la. Ou menm tou, e ou menm.
በጦርነት፣ በጭፍጨፋና በአመፅ ብቻ የሃይቲ ነጻነት እንደማይረጋገጥ የተረዳው ጀነራል ሉቨርቱር ከነጮቹ ጋር ለመነጋገር ደጋግሞ ዕድል መስጠቱ በስተመጨረሻ አደጋ ይዞበት መጣ። ሰላም ይቅደም ሲል ፈረንሳዮች ትጥቅ የፈታውን ሰው ማርከው ወደ አገራቸው ወሰዱት። በቆፈናም የፈረንሳይ እስር ቤት እንዳለ የአገሩን ነጻነት ሳያይ አለፈ። እርሱን የተካው ዦን ዣክ ዴሳሊን ግን ምሕረት የለሽ መሪ ነበረ። የታጠቀ ፈረንጅ ሃይቲን እንዳይረግጥ ለማድረግ ተነሳ። ከሞት የተረፉት የፈረንሳይ ወታደሮች ወደ ባህር ፈረጠጡ። በ1804 ሃይቲ የዓለማችን የመጀመሪያዋ የጥቁሮች ሪፐብሊክ መሆኗን አወጀች። ማልኮም ኤክስና ማርቲን ሉተር ኪንግን ጨምሮ ብዙ የፓን አፍሪካ ምሁራን የሃይቲን የባሪያ ዓመፅ ከኢትዮጵያው የአድዋ ጀብዱ እኩል ደጋግመው ሲጠቅሱት የኖሩት ያለ ምክንያት አይደለም። ልክ እንደ አድዋ ሁሉ የሃይቲ አብዮትና የአርነት ተጋድሎም የጥቁሮችን መንፈስ የገነባና ስብዕናቸውን ከፍ ያደረገ ታላቅ የዓለማችን የታሪክ ገድል ነው። ሁለቱ አገራት ግን ዛሬም ድረስ በነጭ የበላይነት በሚመራው የዓለም ኃይል ታሪካቸው በጥፋት ነው የሚበየነው። ሃይቲና ኢትዮጵያ የጥቁሮችን አንገት ቀና የሚያደርግ ታሪክ በመስራታቸው እንደ ኃጢአት ተቆጥሮ ዛሬም ድረስ በሴረኞች እየተቀጡ መኖር ሆኗል ዕጣቸው። ሁለቱ አገራት ቅኝ ገዢዎችን በማሸነፋቸው የምዕራባውያኑ የበቀል ሰይፍ ሰለባ ሆነው ቀርተዋል። ኢትዮጵያና ሃይቲ በመከራ፣ በረሃብ፣ በስደት፣ በጦርነት፣ በብልሹ አስተዳደርና በእርስ በርስ ግጭት እንዲማቅቁ የተደረገው የትኛውም ሌላ ሀገር ባልጻፈው ነጭን የማሸነፍ ታሪካቸው ነው። ስለሆነም የሃይቲ ዕጣ ፈንታን መግለጥ የኢትዮጵያን ሰቆቃ ልክ እንደ መስታወት የሚያሳይ ሆኖ እናገኘዋለን። ሃይቲ ከሁሉ ቀድማ ከቅኝ ገዢዎች ራሷን ብታላቅቅም በጎና ቀና መሪ እምብዛም አልታደለችም። ጥቂት ደህና ሰዎች ወደ ስልጣን ቢመጡም ዕጣቸው አስከፊ ሆኖ አልፏል። ከአውሮፓውያኑ 1843 እስከ 1950 በሃይቲ ወደ ስልጣን ከመጡ 22 መሪዎች ውስጥ አንዱ ብቻ ናቸው የስልጣን ዘመናቸውን የጨረሱት።
ሃይቲ ሌላው ቀርቶ ለነጻነት የተጋደለላትን መሪ ዦን ዣክ ዴሳሊንን በአሰቃቂ ሁኔታ የገደለች አገር ናት። በመንጋ ፍርድ ተደብድበውና ተዋርደው አካላቸው መንገድ ለመንገድ ተጎትቶና ስጋቸው ተጨቅጭቆ ለአሳማ የተጣለ መሪዎች በሃይቲ ነበሩ። ከእነርሱ ውስጥ ደግሞ ታላቁ አርበኛ ዴሳሊን ይጠቀሳል። ለዚህ ይመስላል ሃይቲ ለረጅም ዘመናት በክፉና ጨካኝ አምባገነኖች ስትማቅቅና ስትበዘበዝ የኖረችው። ደህና መሪ አገኘች ሲባል የመስዋዕት በግ የምታደርጋቸው ሀገር ሃይቲ እንደ ፍራንሷ ዱቫሌ ባሉ ጨካኝ አምባገነኖች የተራቆተችበት ጊዜ ብዙ ነው። ታዮ የሚባሉ ጥንታዊ ማህበረሰብ መኖሪያ የነበረችው ደሴት የቀድሞ መጠሪያዋ አይቲ ነው። ትርጓሜውም የተራራ ሀገር ማለት ነው። ክርስቶፈር ኮሎምበስ ህንድን አገኛለሁ ብሎ በተሳሳተ ባህር ቀዝፎ ድንገት ከረገጣቸው ደሴቶች አንዷ ሃይቲ ነች። December 1492 በኮሎምቦስ የተገኘ የካሪቢያን ደሴት የስፔን ቅኝ ግዛት ተብሎ ሂስፓኞላ በሚል ስም መጠራት ጀመረ። ይህ ደሴት ልምላሜውና ምርታማነቱ ሌሎች ቅኝ ገዢዎችንም ሳበ። በአውሮፓውያኑ 1623 ፈረንሳይ ጦር ሰብቃ ስፔንን ወግታ የደሴቲቱን ምዕራባዊ ክፍል ተቆጣጠረች። ሰሜን ምስራቁን ክፍል እንደያዘች ቀረች። ደሴቲቱ የዶሚኒካ ሪፐብሊክና ሃይቲ ተብላ በሁለቱ ቅኝ ገዢዎች ተከፈለች። ፈረንሳይ የያዘችውን ምዕራባዊውን ሳን ዶሚኒጎ ወይም ሃይቲን ለ179 ዓመታት በአሰቃቂ ቅኝ አገዛዝ ደፍቃ ያዘች። ነባር ጎሳዎች ጠፍተው አለቁ። ፈረንሳዮች በዓመት 45,000 ባሪያ ከአፍሪካ እያጋዙ ክፉኛ የጉልበት ብዝበዛ ይፈጽሙባቸው ነበር። በ18ኛው ክፍለ ዘመን ፈረንሳዮች የመሰረቱት የሳን ዶሚንጎ ቅኝ ግዛት የዓለም እጅግ ሀብታም ምድር ሆነ። የዓለም የስኳር ምርት መናኸሪያም ተባለ። የ1789 የፈረንሳይ አብዮት መፈንዳት ግን ሁሉንም ነገር ለወጠውና አረፈ። ነጻነት ለፈረንሳዮች ብቻ ሳይሆን ለእኛም ይገባናል ያሉ የሳንዶማንግ ባሮች አመጹ። በ August 1791 በሳንዶማንግ ከባድ አብዮት ተቀጣጠለ። ሃይቲ በዚያ አብዮት መነሻነት በ1804 ነፃ ወጣች። ይሁን እንጂ አውሮፓውያኑ ጥቁር ከነጭ ተላቆ ራሱን የቻለ ሀገር መመስረት አይገባውም ብለው በማመን ዕውቅና ነፈጓት። በ1776 ከእንግሊዝ ቅኝ ግዛት ራሷን አላቃ ነፃ ሀገር የመሰረተችው አሜሪካ እንኳ የሃይቲ ሐርነት ለጥቁሮች መጥፎ አርአያ ይሆናል በሚል ተቃወመች። ሃይቲ ፈረንሳዮችን ብቻ ሳይሆን የእንግሊዝና የስፔኖችን የበቀል ወረራ ጭምር አሸንፋ ነበር ለነጻነት የበቃቸው። ይሁን እንጂ የሃይቲ ነፃ መውጣት በመላው ዓለም በተለይ በላቲን አሜሪካና በአሜሪካ ሌሎች ጥቁሮችን ያነሳሳል ብለው በማሰብ ፈረንሳዮቹ ለዳግም ወረራ መዘጋጀት ጀመሩ። ናፖሊዮን ቦናፓርት ብዙ መርከብ አስታጥቆ ትልቅ ጦር ላከ። ለ12 ዓመታት ተጋድለው ነፃ ያወጡት ሃይቲዎች ዳግም በነጮች አገዛዝ ስር ከመውደቅ ፈረንሳዮቹ ክፈሉን የሚሉትን ካሳ ሰጥቶ መገላገልም መረጡ። ሃይቲ ለፈረንሳይ የ150 ሚሊዮን የወርቅ ፍራንክ ዕዳ ተጫነባት። ይህች ድሃ ምስኪን አገር ነጮችን አሸነፈች ተብሎ በየዓመቱ 90 ሚሊዮን የወርቅ ፍራንክ ስትገፈግፍ ብትኖርም ዕዳው ከነወለዱ ለረጅም ዘመናት ኢኮኖሚዋን ሲያደቅ ኖሯል። የ12 ሚሊዮን ሕዝብ አገር የሆነችው ሃይቲ 95% አፍሪካዊ የዘር ግንድ ያለው ጥቁር ማህበረሰብ ይኖርባታል። ከሕዝቡ ውስጥ 56% ካቶሊክ፣ 30% ደግሞ ፕሮቴስታንት ነው። ይሁን እንጂ አንዳንዶቹ ሁሉም የሃይቲ ዜጋ የቩዱ አማኝ ነው ብለው እንደሚናገሩት ሁሉ ጥንታዊውና አፍሪካዊ መሠረት ያለው ይህ እምነት ትልቅ ቦታ ይሰጠዋል። ብዙሃኑ ፈረንሳይኛ የሚናገር ቢሆንም ክሮል የተባለ ቋንቋ በሰፊው እየተለመደ ነው። ሃይቲ በምዕራቡ ንፍቀ ክበብ እጅግ ድሃ የምትባል ሲሆን በግጭት፣ በጦርነትና በተፈጥሮ አደጋ ካልሆነ ስሟ በበጎ አይነሳም። በ2010 በደረሰባት ከባድ ርዕደ መሬት አብዛኛው የዓለም ሕዝብ ያወቃት ሃይቲ ልክ እንደ ኢትዮጵያ ሁሉ ታዋቂ የምድራችን ድምፃውያን ተሰባስበው ለእርዳታ ሲዘፍኑላት መታየቱ ለቀውሱ ማስታወሻ ሆኗታል። ዕውቁን ራፐር ዋይክሊፍ ዣንን ያፈራችው ሃይቲ ልክ እንደ ኢትዮጵያው የ77 ረሃብ ሁሉ ታዋቂ ከያንያን "We are the world" እያሉ በወቅቱ እርዳታ እንዳሰባሰቡላት ብዙዎች ያስታውሳሉ። አሳዛኙ ነገር ግን ሃይቲ ዛሬም ከተመሳሳይ ቀውስ አለመላቀቋ ነው። የዛሬ ዓመት ገደማ በርዕደ መሬት መለኪያ ወደ 7.2 የተመዘገበ ንዝረት አርገፈገፋት። 37,000 ቤቶችን ባፈረሰበት አጋጣሚም ከ1400 በላይ ሰዎችን ገድሎ ከ6000 በላይ አቁስሏል። ፈጣሪ በዚህ በቃሽ ያላላት ሀገር ከ3 ቀን በኋላ ደግሞ ግሬስ የተባለ ከባድ የባህር ወጀብ መታት። ከፖለቲካ ምስቅልቅል ሳትላቀቅ ይህ ሁሉ አደጋ የተደራረበባትን ሃይቲ ለመርዳት አንዳንድ አገራትና ወገኖች ሲጥሩ ታይተዋል። እነ ዋይክሊፍ ዣን በ2010 እንዳደረጉት ሁሉ የአባቷ የዘር ግንድ ከሃይቲ የሚመዘዘው የጃፓኗ የሜዳ ቴኒስ ኮከብ ናኦሚ ኦሳካ ለድጋፍ ስትንቀሳቀስ ነበር። ዝነኞች ሃይቲን እንርዳ ሲሉ ያልታዩበት ጊዜ የለም። በሼክ አላሙዲን በኩል ለ HR ሕግ ማክሰሚያ በሚል የ20 ሚሊዮን ዶላር ጉቦ በእርዳታ ስም የወሰደው የክሊንተን ፋውንዴሽን በ2010 ሃይቲን ከችግር ለማላቀቅ እርዳታ ሲያሰባስብ ነበር። ነገር ግን ሂላሪ ክሊንተን ወደ ስልጣን ለመምጣት ሲሞክሩ እንደተብጠለጠሉት ሁሉ የክሊንተን ፋውንዴሽን አንዳችም የረባ እርዳታ ሳያደርግ በምዝበራና በጉቦ ቅሌት ተወቃሽ ሆኖ ቀረ። የሃይቲ ችግር እጅግ ውስብስብ ነው። "We are the world" በሚል የነ ዋይክሊፍ ዜማ፣ የነ ናኦሚ የቴኒስ ገንዘብም ሆነ የክሊንተን ፋውንዴሽን ረድኤት ቀውሱን አያቀለውም። አገሪቱ በምዕራባውያን የታሪክ በቀል የምትደቆስ በመሆኗ ከገባችበት ምስቅልቅል እንዳትወጣ ጨካኙ የዓለም ፍርደ ገምድል ፖለቲካዊ ዳኝነት አንቆ ይዟታል። ፈረንሳይ እስከ አውሮፓውያኑ 1947 ድረስ ሃይቲን ዕዳ ስታስከፍላት ኖራለች። ይህን ነውረኛ የቅኝ ገዢዎች ግፍ በቅርቡ ለዓለም ያጋለጠችው የኒውዮርክ ታይምስ ጋዜጠኛ ካትሪን ፖርተር ሃይቲ የቅኝ ግዛት ዕዳና ብድር በግድ እንድትከፍል ሲደረግ መቆየቱን በሰፊው ዘግበዋለች። አገሪቱ ነጻ በወጣች በ25 ዓመቱ ነው ፈረንሳይ ወራሪ ኃይል ልካ በማስፈራራት ዕዳ ማስከፈል የጀመረችው። ሃይቲ ይህን ዕዳ ስትገፈግፍ ባትኖር ኖሮ ባላት ኢኮኖሚ ላይ 21 ቢሊዮን የአሜሪካ ዶላር ትጨምር ነበር። ለፈረንሳይ የከፈለችው ዕዳ 150 ቢሊዮን ይገመታል ስትልም ዘጋቢዋ ታስቀምጣለች። ወደ 560 ሚሊዮን ዶላር ከፍላለች የሚሉ በዚሁ ጉዳይ ላይ እያጠኑ እንደሚናገሩት ገንዘቡ በዛሬ የመግዛት አቅሙ ቢሰላ የ115 ቢሊዮን ዶላር ኢኮኖሚ መሆኑን ያስቀምጡታል። በአውሮፓውያኑ 1697 ፈረንሳይና ስፔን ሂስፓኒዮላ የተባለውን ግዛት ጦርነት አቁመው ሳንታ ዶሚኒጎና ሳን ዶማንግ ብለው ለሁለት ከፈሉት። ስፔኖቹ ሳንታ ዶሚንጎን የዶሚኒካ ሪፐብሊክ አሰኝተው የተሻለ ነጻነትና ሀብት ያፈራች አገር አድርገው ሰሯት። ክፉዋ ፈረንሳይ ግን በቅኝ ስትበዘብዝ መኖሯ ሳያንስ የሃይቲን ሕዝብ ለ122 ዓመታት ዕዳ ከፋይ አደረገችው። ፈረንሳይ ይህን አሰቃቂ ግፍ የፈጸመችው ደግሞ በእነ አሜሪካና እንግሊዝ አይዞሽ ባይነት መሆኑ ይታወሳል። በ1880 የሃይቲ ብሔራዊ ባንክን የፈረንሳይ ባንክ ተቆጣጠረው። በዚህ ባንክ የገንዘብ ወጪ ዛሬ ፓሪስ እምብርት ላይ የምናየው ታላቁ የፈረንሳይ ምልክት የአይፍል ማማ እንደተገነባ ይነገራል። ፈረንሳይ ልክ እንደዚህ የሃይቲን ደም ስትመጥ ነው የኖረችው። ሃይቲ ሕዝቧን ድሃ አድርጋ የፈረንሳይን ዕዳ ብትገላገልም ዛሬም ድረስ የቅኝ ገዢዎች ጫና ከላይዋ አልወረደም። አሜሪካ በላቲን አሜሪካ ሀገራት ተጽዕኖዋን ስታንሰራፋ እንደቆየችው ሁሉ በሃይቲ ላይም ለመንሰራፋት ለረጅም ዘመናት አድብታለች። የአንደኛው የዓለም ጦርነት ሲፈነዳም አጋጣሚውን አገኘች። በ1915 የሃይቲው ፕሬዝዳንት ዣን ቪልብረም ጉለምሳም ሲገደሉ የውድሮ ዊልሰን አሜሪካ የውጭ ዜጎችን ለመጠበቅ በሚል ወደ ሃይቲ ጦር አስገባ። ቀጥሎም ለአንደኛው የዓለም ጦርነት መዘጋጃ ወደብ ያስፈልገኛል ብሎ ተንሰራፋ። ፊሊፕ ሱድሬ ዳርቲጉናቭ የተባለ ቅጥረኛ ፕሬዝደንት በማስቀመጥ ዘረኛ አገዛዝን አሜሪካውያኑ ሕጋዊ አደረጉ። በዚህ መንገድ የገባቸው አሜሪካ ለ19 ዓመታት ሃይቲን ቅኝ ገዛች።
ዣን በርትራንድ አርስቲድ የተባሉ ተራማጅ በ1990 በምርጫ ስልጣን እስኪይዙ ድረስ አሜሪካ በሃይቲ የውስጥ ጉዳይ ገብታ ስትፈተፍት ኖራለች። አሜሪካ የአባትና ልጅን አምባገነናዊ ስርዓት በሃይቲ እንዲሰፍን ደግፋለች። ፍራንሷ ዱቫሊዬ ከ1957 እስከ 1971 የራሱን ታጣቂ አደራጅቶ 30,000 ሰው አስጨፍጭፎ በአምባገነንነት ሲነግስ ደግፋለች። እርሱን ተክቶ ልጁ ዣን ክላውድ ዱቫሊዬ ለ15 ዓመታት አምባገነናዊ ስርዓቱን ሲያስቀጥልም የሃይቲን ሕዝብ ሰቆቃ በማክፋት አሜሪካ ድጋፍ ሰጪ ነበረች። ሃይቲ ለእርሷ የተመቻቸ የፖሊሲ ማስፈጸሚያ እንድትሆን አሜሪካ ፖለቲካዊ ቀውሶችን በመፍጠርና ሴራ በመጠንሰስ እጇን ሰዳ ነበር። ይሁን እንጂ በ1990 ፕሬዝዳንት ሆኖ የተመረጠው ዣን በርትራንድ አርስቲድ አሜሪካና ሌሎች ቅኝ ገዢዎችን ፊት ለፊት ተጋፈጠ።
Lwafika usuku olungaliyo futi lapaya e Haiti bajabulaka ipupo labo lizofezeka.
አርስቲድ ለአሜሪካውያኑ ፊት የሚሰጥ ሰው አልነበረም። ፈረንሳዮቹንማ ጭራሽ በቅኝ ግዛት ወቅት የበዘበዛችሁትን ሀብታችንን ሂሳብ ተሰርቶ ልትከፍሉን ይገባል አላቸው። ረጅሙ የምዕራባውያን የተንኮል ገመድ ሰውየውን ጠልፎ ለመጣል ተዘረጋ። በቀጣዩ ዓመት ማለትም በ1991 በመፈንቅለ መንግሥት ከስልጣን አስባረሩት። አርስቲድ የዋዛ ሰው አልነበረም። ተደብቆ ቆይቶ በ2001 ወደ ስልጣን ተመለሰ። አሁንም የምዕራባውያን የሴራ ድር ሰለባ ሆነ። በ2004 ዳግም በመፈንቅለ መንግሥት አስባረሩት። ሰውየው ግማሽ ዓለምን አቋርጦ አፍሪካ በመግባት ጭምር ነፍሱን ማዳን ችሏል። ባለፉት ዓመታት በሃይቲ ፖለቲካዊ ተቃውሞ በተደጋጋሚ ተነስቷል። አሁንም አልተቋረጠም። በዚህ ተቃውሞ መካከል ደግሞ አርስቲድ ወደ ስልጣን ይመለስ የሚሉ ዜጎች ድምፅ ቀላል አይደለም። ምዕራባውያኑ ለሃይቲ መረጋጋት እየሰራን ነው ቢሉም ዳግም አሪስቲድን የመሰለ ሀገር ወዳድ መሪ ስልጣን እንዲይዝ ይፈቅዳሉ ማለት ዘበት ነው። ሃይቲ ዛሬ የራሷን ዕድል እንኳ በራሷ መወሰን የማትችል ደካማ ሀገር ሆናለች። ለምዕራባውያኑ አገልጋይ የሆነ ቅጥረኛ ባንዳ ካልሆነ ማንም ስልጣን አይዝባትም። በ2015 በተደረገ ምርጫ ጁቪናል ሞይስ አሸነፉ ቢባልም ምርጫው ተሰረዘ። ሰውየው በቀጣዩ ዓመት ዳግም ፕሬዝዳንታዊ እጩ ሆነው በመቅረብ አሸነፉ። ነገር ግን እስከ February 2017 ድረስ በይፋ ቃለ መሐላ ፈጽመው ሥራ አልጀመሩም ነበር። December 2019 ላይ ግን በጁቪናል ሞይስ ላይ ከባድ ተቃውሞ ተቀጣጠለ። ይህ ተቃውሞና ብጥብጥ ደግሞ ለተከታታይ ዓመታት ቀጠለ። ሰውየው የእነ አሜሪካ አገልጋይ ብቻ ሳይሆኑ ራሳቸውም በወንጀል ሥራዎች የተዘፈቁ ሰው ናቸው ይባላል። February 2021 የሥልጣን ዘመናቸው ይጠናቀቃል ተብሎ ቢጠበቅም አንድ ዓመት ይቀረኛልና እስከ 2022 ሕጋዊ መሪ ነኝ ብለው ድርቅ አሉ። ይህ ደግሞ የሃይቲን ፖለቲካዊ ቀውስ አባባሰው። ከ2020 ጀምሮ ጁቪናል ሞይስ ፕሬዝዳንታዊ አዋጅ በመደንገግ ነበር በስልጣን የቆዩት። ሰውየው የሕግ መወሰኛ ምክር ቤቱን 2/3 አባላት ጭምር ያባረሩ ሲሆን በዙሪያቸው ያሉ ሰዎችን ከስልጣን በማንሳት ከ11 ሰዎች ጋር በመሆን ነበር ሀገር ሲመሩ የቆዩት። ፕሬዝደንትነቴን ለአንድ ዓመት አራዝሜያለሁ ሲሉ ተቃውሞ በረታባቸው። ተቃውሞውን በማደራጀትም የእነ አሜሪካ እጅ ነበረ። ሞይስ ወደ ስልጣን ሲመጡ የሃይቲን ችግር ያቀላሉ ቢባልም እውነቱ ቀውሱን በእጅጉ ማባባሳቸው ነው። ስልጣናቸውን ለማስጠበቅ ሲሉ የወንጀል ቡድኖችን ጭምር አጋር እያሉ ሲደግፉና ሲያደራጁ ነበር። ከዕፅ አዘዋዋሪ ወንጀለኞች ጋር ጭምር የተነካኩ ናቸውም ይባላል። G9 የተባለ የወንጀል ቡድን መሪ ጂሚ ባርቢኪው ቼሪዝለር ከፕሬዝደንት ሞይስ ጋር ግንኙነት ፈጥሮ ስልጣናቸውን ለማደላደል በተቃዋሚዎች ላይ ጥቃት ሲፈጽም ቆይቷል። ሞይስና ባርቢኪው የተባለው የቀድሞ ፖሊስ 9 የወንጀል ቡድኖችን አጣምረው የፈጠሩት G9 በመንግስት መዋቅር በሚገባ ይደገፋል። ባርቢኪውና ሞይስ ይህን የሕግ ከለላ ያለው ውንብድና የማኅበረ ፖለቲካ እንቅስቃሴ ብለው ይጠሩታል። ለተጨቆኑት ቆምን እያሉ ገንዘብ ለሚከፍሉት ባለሥልጣናት የሚያገለግል ጥሩ ወሮ በላ ቡድን በመፍጠር ሰውየው ተሳክቶላቸዋል። ሞይስ በሚመሯት ሃይቲ በቀን 3 ሰው ይታገታል። እገታ በዛች አገር ከ2021 ወዲህ ከእጥፍ በላይ ነው የጨመረው። መዲናዋ ፖርቶ ፕሪንስና ሌሎች ከተሞች በተቃዋሚዎችና በወንጀል ቡድኖች ግጭት ከጥቅም ውጭ ሆኑ። በፖርቶ ፕሪንስ ብቻ ወደ 3.8 ሚሊዮን ሕዝብ ሕግም ሆነ ከአደጋ ጠባቂ ኃይል በማይደርስበት አካባቢ ተቆርጦ ለመኖር ተገዷል። በሃይቲ ኮቪድ፣ የተፈጥሮ አደጋና ፖለቲካዊ ቀውስ በፈጠሩት ችግር ወደ 4.5 ሚሊዮን ሕዝብ ተርቧል። በሞይስ ዘመን ሃይቲ የለየላት መንግሥት አልባ ሀገር ወደ መሆን ተሸጋግራለች። G9 የተባለው የመንግሥት ደጋፊና ጂፔፔ የተሰኘው የተቃዋሚዎች የወንጀል ቡድኖች በየከተሞቹ ውጊያ በሚመስል ደረጃ ግጭት ሲፈጥሩ የሚያስቆም መንግሥት የለም። በሩብ ዓመት ብቻ 700 ሰዎች ታግተዋል። በ February 2021 ደግሞ በፖርቶ ፕሪንስ እስረኞችን ለማስመለጥ ከፍተኛ ጥቃት በወሮበሎች ተከፈተ። የታሰሩ ጓዶቻቸውን ለማስለቀቅ በከፈቱት ጥቃት 400 እስረኞችን ቢያስመልጡም 25 መገደላቸውና 60 መያዛቸው ተነገረ። ጆቬኔል ሞይስ ለይስሙላ ፕሬዝዳንትነታቸውን ለማሳየት በማኅበራዊ ብዙሃን መገናኛ መግለጫ ለመስጠት ከመሞከር ያለፈ ያደረጉት ነገር አልነበረም። በዚያው ወቅት ደግሞ መፈንቅለ መንግሥት ሲያሴሩ ነበሩ ብለው 25 ሰዎችን አሳሰሩ። አንዳንዶች ሞይስ ከሥልጣን አልለቅም በማለታቸው አሜሪካ ተቃውሞ አደራጅታባቸዋለች የሚለውን መላምት ይቀበሉታል። ነገር ግን በኋላ እንደተረጋገጠው ሰውየው በሃይቲ የሚገኙ የዕፅ አዘዋዋሪ ቡድን አባላትን ስም ዝርዝር ለአሜሪካ አሳልፈው ለመስጠት ተስማምተው ነበር ተብሏል። አሜሪካ ይህን ለማድረግ የፈቀደ መሪ ልታስገድል ለምን ፈለገች ለሚለው ጥያቄ ግን እስካሁን የተብራራ ምላሽ አልተገኘም። July 7 2021 ፕሬዝዳንት ሞይስ ከተገደሉ በኋላ 36 ሰዓታት የዘለቀ ውጊያ በፖርቶ ፕሪንስ ከተማ ተካሄደ። ወደ 18 የሚሆኑ ኮሎምቢያውያንና ሁለት የሃይቲ ዝርያ ያላቸው አሜሪካውያን ተያዙ። ሌሎች ሦስት ኮሎምቢያውያን ተገደሉ፣ አምስት ደግሞ ጠፉ። መሳሪያ የታጠቀ ሰው ወደ ፕሬዝዳንቱ ቤት ገብቶ ሚስታቸውን ክፉኛ አቁስሎ ሞይስን ገደለ ተባለ። ፕሬዝዳንቱ በአንድ የዕፅ አዘዋዋሪ ቡድን መሪ ላይ ምርመራ እንዲካሄድ በመፍቀዳቸው መገደላቸው ተነገረ። ስለ ወንጀል ቡድኑ ለአሜሪካ መረጃ ሊያቀብሉ እንደነበረም ተሰማ። ይህ ብቻውን ግን የሃይቲን ፖለቲካዊ እንቆቅልሽ አይመልስም። ከ2011 እስከ 2016 አገሪቱን የመራው ፕሬዝዳንት ሚሼል ማርቴል ዕፅ አዘዋዋሪ ከተባሉት ውስጥ አንዱ መሆኑ ተነግሯል። ሻርል ኪኮ ሴንት ሬሚ የተባለውና ሁሉ ነገር ውስጥ የሚገባ ነጋዴ የሚሼል ማርቴል እንጀራ ወንድም ሲሆን በዚሁ ሴራ ስሙ ተነስቷል። አንድ የአገር መሪ በታጣቂዎች ሲገደል የሞይስ ጠባቂዎች አንድም የአጸፋ ተኩስ አልሰጡም። የጠባቂዎቹ መሪ ዲሚትሪ ሄራርድ የቀድሞ መሪ የሚሼል ማርቴል ጠባቂና የኪኮ ወዳጅ ነበር መባሉ ሁሉንም አስደነገጠ። የጠባቂዎቹ አዛዥ በፖሊስ መኪና እጽ በማዘዋወር የሚጠረጠር ሲሆን ቀደም ባለው ዓመት ደጋግሞ ኮሎምቢያን መጎብኘቱን ነው የኮሎምቢያ ፖሊስ ያሳወቀው። በቁጥጥር ስር ከዋሉት አንዱ የሃይቲ አሜሪካዊ ዜግነት ያለው ሰው ማንነት ደግሞ ከሁሉም አስገራሚ ነበር። ሰውየው የአሜሪካ የእጽ ክትትል ምስጢራዊ ፖሊስ ሲሆን ከሃይቲ ለአሜሪካ መረጃ በማቀበል ሰርቷል። በሃይቲ በእርግጥ ሙስና ስለተንሰራፋ አሜሪካ የምትልካቸው እጽ ተከላካይ ኃይሎች ራሱ በገንዘብ ይገዛሉ። ወደ አሜሪካ ከሚገባው ኮኬን የ8% መነሻ ሃይቲና ጎረቤቷ ዶሚኒካ ሪፐብሊክ ናቸው። ሃይቲ ፖለቲካዊ ቀውስ ብቻም ሳይሆን የአደገኛ እጽ ዝውውርም ለውጭ ተጽዕኖ በእጅጉ አጋልጧታል። የ53 ዓመቱ ሞይስ ሲገደሉ በተጠባባቂ ጠቅላይ ሚኒስትርነት የ71 ዓመቱ አሪኤል ሄንሪ ወደ ኃላፊነት መጥተዋል። ይሁን እንጂ የሃይቲ ሁኔታ ከመብረድ ይልቅ ቀውሱ ከፋ። ከ January እስከ June 2022 ብቻ 934 ሰዎች ተገድለዋል። በዋና ከተማ ፖርቶ ፕሪንስ ደግሞ 684 ሕይወታቸውን ሲያጡ ሌሎች 680 ታግተዋል። ከአንድ ወር በፊት 234 ሰዎች በ5 ቀናት ውስጥ ሞተዋል ወይም ጠፍተዋል። ባለፈው ሳምንት ሲቴ ሶሌ በተባለው የፖርቶ ፕሪንስ መንደር በሁለት የወንጀል ቡድኖች መካከል በተካሄደ ግጭት 99 ሰዎች ሞተዋል። ፕሬዝዳንት ጁቬናል ሞይስ ከተገደሉ ወዲህ ሃይቲ መረጋጋት አጥታለች ወይም ብሶባታል። ጥናቶች እንደሚጠቁሙት ሃይቲ የተወለደ ሰው ከጎረቤት ዶሚኒካናቸው አንጻር የመሞት አጋጣሚው 2.5 ጊዜ ከፍ ይላል። የሃይቲ ሰው ድሃ የመሆን ዕጣ ፈንታውም ከዶሚኒካን በ10 እጥፍ ይበልጣል። ፈረንሳዮች ሳንዶማንግ ብለው ከስፔን ቆርጠው ሃይቲን ሲወስዱ ብዙ ግፍና በደል ፈጠሩ፣ መሬቱንም በዘበዙ። ሆኖም ሕዝቡ ሲመረው አምጾ አባረራቸው። ስፔኖች ሳንዶሚኒጎን ሲገዙ ነባር ጎሳዎችን ቢጨፈጭፉም የተረፉት ከአፍሪካ ካጋዙት ባሪያ ጋር አብሮ እንዲኖርና እንዲገብርላቸው አድርገዋል። ዶሚኒካ ከሃይቲ የተሻለ ሀብትና መረጋጋት አላት። ዶሚኒካ ሪፐብሊክ ዛሬ ከሃይቲ የተሻለች ሀገር የሆነችው በስፔኖቹ በጎነት ነው ማለት ይቻላል። ዶሚኒካውያን ልክ እንደ ሃይቲዎች ቅኝ ገዢዎቻቸውን ወግተው ቢያባረሯቸው ኖሮ ዛሬ ዕጣቸው እንደ ሃይቲያውያን አይሆንም ለማለት ግን ፈጽሞ አይቻልም። ሃይቲዎች ለዛሬው ስቃይ የተዳረጉት ክፉ ቅኝ ገዢ ስለነበራቸው ብቻ ሳይሆን ነጭን አሸንፋችኋል ተብለው ለታሪክ በቀልም ስለተዳረጉ እንደሆነ መረዳት ቀላል ነው። ሃይቲዎችን አሜሪካውያን ዛሬ ይጠየፏቸዋል። ወደ 1.7 ሚሊዮን የሃይቲ ስደተኛ ወደ ውጭ አገራት ተበትኗል። ከዚህ ውስጥ ከ700 ሺህ በላይ አሜሪካ ናቸው። አሜሪካ ግን በራሷ የፖለቲካ ሴራና ክፋት ለምታበጣብጣት ሃይቲ የሚያዝን ልብ የላትም። ከ2 ወራት በፊት አሜሪካ ከ400 በላይ ሃይቲያውያንን አባራለች። ድሃና ጥቁርን የማይጠላ ማን አለ? ሃይቲዎችን ቅኝ ገዢዎች ብቻ ሳይሆኑ ጎረቤቶቻቸውም አይወዷቸውም። በ2010 ዶሚኒካ ሪፐብሊክ ከሕጋዊ ቤተሰብ በግዛቴ የተወለደ ብቻ ዜግነት ያገኛል የሚል ሕግ አወጣች። በአንድ ሌሊት ከ200 ሺህ በላይ የሃይቲ ስደተኞች ሕገ ወጥ ተብለው መጠጊያ ተነፈጉ። በጥቁር ቀለማቸውና ሃይቲ በመሆናቸው በዶሚኒካ የሚደርስባቸውን ጥላቻና መገለል ጠልተው ብዙዎች በፈቃዳቸው ወደ አገራቸው እየተመለሱ ነው። ዶሚኒካ ከ55 ሺህ በላይ ሰዎችን ቀውስ ውስጥ ወደምትገኘው ሃይቲ አባራለች። ዶሚኒካ ዘረኛ ናት ሲል መግለጫ ያወጣው የተባበሩት መንግስታት ድርጅት ግን ሃይቲ የምትገኝበትን ቀውስ እያየ 128 ሺህ ዜጎቿ በፈቃደኝነት ወደ አገራቸው ተመለሱ የሚል ስላቃዊ መግለጫ ያወጣል። ሃይቲ ከረጅም ጊዜ ጀምሮ የአፍሪካ ህብረት አባል ልሁን ስትል የጠየቀችው ወዳ አይደለም። አገሪቱ የጥቁሮች በተለይም የነጻነት ቀንዲል የሆኑና ለነጮች ቅኝ ገዢዎች አልበገር ባዮች አገር በመሆኗ ያልደረሰባት ግፍና መከራ የለም። ቅኝ ገዢዎቹ በኢትዮጵያ ላይ እንዳደረጉት ሁሉ ዛሬም ድረስ ሃይቲን እየተበቀሏት ነው። በሳል የኢትዮጵያ መሪዎች የአፍሪካ ህብረትን በመመስረት አህጉራቸው ከሌሎች ጋር ተባብራ የቅኝ ገዢዎችን ሴራ እንድትቋቋም ታላቅ ጀብዱ ፈጽመዋል። የሃይቲ መሪዎች ግን ይህን ማድረግ አልቻሉም። የአፍሪካ ህብረት ይህችን መከረኛ ሀገር በአባልነት ተቀብሎ ጋሻ ካልሆናት ማን ይደርስላታል? ሰላም ለኢትዮጵያ። ሃይቲንም በጸሎት እናስባት።